የህዳሴ ግድብ ሶስተኛው ዙር የውሃ ሙሌትና የሁለተኛው ተርባይን ኃይል ማመንጨት መጀመሩ የኢትዮጵያውያን የጋራ ትብብር ውጤት ማሳያ ነው ሲሉ በዋግኽምራ ብሔረሰብ አስተዳደር የዝቋላ ወረዳ ነዋሪዎች ተናገሩ። የህዳሴ ግድቡ እስኪጠናቀቅ የበኩላቸውን አስተዋጽኦ እንደሚያደርጉ ነዋሪዎቹ አስተያየታቸውን ለአሚኮ ገልጸዋል። ሰለሞን ደሴ የነዋሪዎቹን አስተያየት አሰባስበው ተከታዩን ዘገባ አዘጋጅተዋል።
እኛ ኢትዮጵያውያን እንደሚታወቀው ሁሉ አባይን ስንገድብ ምንም ባልነበረን በባዶ ተነስተን ነው በራሳችን ሀብትና ንብረት እንገድበዋለን ብለን በመነሳት የዛሬ 11 ዓመት በ2003 ዓመተ ምህረት ጀምረን እነሆ ዛሬ ላይ ደርሰናል።
የህዳሴ ግድብ ሶስተኛው ተርባይን ሞልቶ እዚህ ማየታችን እኔ የተሰማኝ ደስታ ወደር የለውም። በጣም ደስታዬ በቃላት ለመግለጽ ይቸግረኛል። ምክንያቱም እኛ ኢትዮጵያውያኖች የምንታወቀው ለነጻነታቸው ሲታገሉ እንደ አድዋ እንደ ሌሎች ሁሌም እንደ አያት ቅማታችን በዛ ነው የምንታወቀው። ለነጻነታቸው ለመብታቸው ተጋይ መሆናችን ወይም ደግሞ እምቢ አሳፍረኝ ባይነታችን ነው የምንታወቀው።
ሁለት ተርባይኖቹ ስራ አገልግሎት ጀምረዋል። ከዛ በተጨማሪ ይሄ ህዳሴ ግድብ ሶስተኛው ሙሌት በመሞላቱ እዚህ የዋግ ኽምራና ዝቋላ ከተማ ያሉት በጣም እጅግ ደስተኛ ነው።
በ1888 ጀግኖች አባቶቻችን አድዋ ላይ ጠላትን በማንበርከክ በዓለም አደባባይ ኢትዮጵያን ከፍ አድርገው አሳይተዋል። ከዛ በመመርኮዝ እኛም ልጆቻቸው ከእግራቸው ተተክተን ጠላቶቻችን በግራም በቀኝም የመጡትን እየመከትን አባይን ያህል ትልቅ ነገር ገድበን እዚህ ላይ በማድረሳችን አሁንም ታላቋ ኢትዮጵያን በተጨማሪ ከአድዋ ቀጥሎ በታላቅ ደረጃ ያደረስነው ስለሆነ ከፍተኛ ኩራት ነው የሚሰማኝ።
ኢትዮጵያውያኖች አስበው አልመው ከመሰረቱት ካሰቡት የሚጨርሱ፣ ከጀመሩት የሚጨርሱ፣ ከከረከሩት የሚቆርጡ ኢትዮጵያውያን ቆራጥ ሕዝብ መሆናችን መገለጫ የመጀመሪያ በህር ግድባችን ነው። አይደለም ለኛ ኢትዮጵያውያን ይቅርና ለጎረቤት የሚጠቅመውን አባይ እኛ ብቻ ነው እናንተ አትነኩም ላሉ ሀገራት ሁሉ አንገት የሚያስደፋ የኛ ታላቅነትን ቁልጭ አድርጎ የሚያሳይ ግድባችን ነው።
መብራት ተጠቃሚነት በጣም እጅግ የኛ የወረደ ነው። ካሉን 15 ቀበሌ ተጠቃሚ ያለው አንድ ቀበሌ ብቻ ነው። 14 ቀበሌ ተጠቃሚ አይደሉም። 14 ቀበሌ ውስጥ የሚኖር ህዝብ ተጠቃሚ ካልሆነ ደግሞ በመብራት እጦት ምክንያት የተለያዩ በሽታዎች ሊከሰቱበት ይችላሉ። ይሄ ሙሊት መሞላቱ እጅግ በጣም ደስተኛ መሆናችን ማብሰር እፈልጋለሁ።
አባይ ዳር እንዲደርስ መላው ኢትዮጵያውያን ከዳር ዳር መነሳሳት መቻል አለብን። ዛሬ ላይ ደርሰናል። እነሆ ከባዶ ተነስተን እዚህ ስናደርስ ዛሬ ላይ 2014 ነሐሴ ላይ ሶስተኛው ዙር ተሞልቶ በሁለት ተርባይነር ኃይል ማመንጨት ጀምሮ ብልጭታውን አይተናል። ከዚህ ተነስተን እንግዲህ የበለጠ ሞራል በመጨመር ሀብታችንና ንብረታችን በማሰባሰብ አገራችን በመጠበቅ አባይ ግቡ ላይ ደርሶ የዛሬ 2 ዓመት እንዲጠናቀቅ ከመቼውም በበለጠ ተጠናክረን በሀብትና በንብረት መገደፍ አለብን። አገራችን ነክተን መጠበቅ አለብን የሚል ሀሳብ አለኝ።
እኔም እንደ ግሌ እኔን የሚያስፈልገኝ ከኔ የሚፈለገውን ነገር ሁሉ እስከ ደሞዜን እስካሁንም ስንከፍለን የመጣ ነው። አሁንም ለምንጠየቀው ነገር ሁሉ ከደሞዝ እስከ መስዋዕትነት ከእውቀት እስከ ጉልበት ለመክፈል ዝግጁ ነን። አባይ ደግሞ ያልቃል። ኢትዮጵያ ይሄን መገደብ የለባትም፣ ትልቅ መሆን አያስፈልጋትም፣ ሁሌ ስንዴ እየጠየቀች መኖር አለባት ያሉትን ሀገራት አባይ እዚህ ደርሶ ከእንግዲህ በኋላ በራሱ ጊዜ ሽምግልና እንዲጠይቁ ያደረገ አባይ ነው።
ምንም የሌላት እናት ሳትቀር ነው ለህዳሴው ግድብ የለገሱት። ይሄ ደግሞ የኛ የሁሉም ትውልድ አሻራ ነው። የትውልድ አሻራ እስከሆነ ድረስ ለማስቀጠል ፍጻሜውም ያም ብቻ አይደለም፣ ብዙ ግድቦች የሚያስፈልገን ቢሆን እንደ ኢትዮጵያ ማናቸውም አይነት ነገሮች ለማስፈጸም የሚያስፈልገን ነገር ሁሉ ዝግጁ መሆናቸው ነው በግል የሚሰማኝ።